ሌላ ወደ ወሳኝ የሚባል በተለይ ከተጋሩ አንጻር ያለፈው 2 ዓመት የትግራይ ጦርነት አንጻር እምነት ተቋማት የኢትዮጵያ እምነት ሲባል ብዙ ሰው ተሸርሽሯል፣ ውስጡ ተሸርሽሯል። የምንም ሃይማኖት ተከታይ ይሁን የምንም ሃይማኖት። አሁን ደግሞ እንዳሸን የፈሉት አሉ አይደል? ዩቲዩቦች አሉ፣ የማህበረ ቅዱሳን ልጆች አሉ። ነጠላ አዘቅዝቀው ትላንት የተወሰነ አሳይቻቸዋለሁ፣ ቀንጨብ አድርጌ ዛሬ ትንሽ ሰፋ አድርገው አሁን እየቀጠለ ስለሆነ ነው። አያፍሩም። ማፈር እኮ የሚባል አለ በዚህ ትውልድ። ከ dictionary እኮ አልወጣም እኮ ማፈር የሚባል። ሁሉም ትተው እንደው እናንተ ናችሁ እኮ እንደዚህ ያደርጋችሁ፣ ሁሉም ትተው እናንተ ናችሁ በቃ ራስህን ቻል፣ አላቅህም አላቅሽም ከተባልክ ምን ያንጨረጭርሻል? ምን ያስለቅስሃል? ገለኸኛል፣ አስገድለኸኛል፣ ገንዘብ ሰጥተህ ገንዘብ ስፖንሰር አድርገህ የማይደረግ ሁሉ አድርገኸኛል ሲል በቃ እኔ ከአንተ ጋር አልቀድስም፣ በቃ አንድ መቅደስ ቤት ውስጥ ከአንተ ጋር አልቀድስም፣ አሃዱ ብዬ አልቀድስም ካለ በቃ ሂድ ሂድ ነው። ይሄ ደብዳቤ የማያውቅ ኢትዮጵያዊ አለ? ለሀገረ ስብከቱ ሂሳብና በጀት ዋና ክፍል አባ ቆሞስ አባ ተክለ ሃይማኖት የሚባሉ የአዲስ አበባ ሀገረ ስብከት ስራ አስኪያጅ ናቸው እኮ። አዲስ አበባ ይላል። የሀገረ ስብከታችን አስተዳደር ጉባኤ በዚህ ቀን ምናምን 2014 ዓመተ ምህረት በኢፌድሪ ሀገር መከላከያ ሰራዊት የጋራ አመራሮች ጥቅምት 26 ምናምን ባደረግነው ምናምን 7 ሚሊዮን፣ ይሄ ጊዜያዊ ነው። ጊዜ ቢታይ ሁለተኛው chapter ላይ 000 ያለበት አንብቡት። 7 ሚሊዮን ብር ለሀገር መከላከያ ሰራዊት ለህግ ማስከበር ዘመቻው ወጪ ተደርጎ እንዲሰጠው ብሎ ቆሞስ አባ ተክለ ሃይማኖት እዚህ ቱሪስት ሆቴል አካባቢ ያለው የአዲስ አበባ ሀገረ ስብከት አዲስ አበባ 4 ኪሎ ወጪ አድርጎ የሰጡ ናቸው። ዝም ብዬ ማለት በገንዘብ እንደዚህ አድርገህ ለሀገር መከላከያ ሰራዊት ብለህ የትግራይ ህዝብ እየፈጀ አሁን ጨዋ መስለው ይመጣሉ። ጨዋ መስለው እየመጡ ያሉት ማን ለብሰው የሚመጡ ጋዜጠኞች ነኝ አክቲቪስት ነኝ ይላሉ። ምንድነው? አክሱም ናፍቋቸው ነው። የአክሱም ጽዮን አለ ፓትርያርኩ ይሄዳሉ። በነገራችን ላይ ስትሄድ ግን ሌሎቹ እኮ መሄድ ይችላሉ እኮ እንደማንም ኢትዮጵያዊ መሄድ ይችላሉ። ይሄ ግን አዘቅዝቀህ ጺምን እንትን አድርገህ ልብስ እንትን እየጎተትክ ከግብፅና ከግሪክ የመጣው ቅዱስ ልብስ ምናምን እንትን አልባሳት እየጎተትክ አትሄድም። እሱ ይደብርሃል። አንደኛ የሚሳለምም የለም። ከአዲስ አበባ የመጣ ጳጳስ ነው ሲባል ውይ ይላል በሙሉ ይሸሻል። ከዚህ በፊት ግን እንኳን መስቀል ለመሳለም ይቅርና እንዲሁ ልብሳቸው ነክቶ ለማለፍ ጳጳስ ከኢትዮጵያ የመጣ ማንም ብሔሩ ሳይጠይቅ ማንም እንዲህ ለመንካት እንኳን ሰው ሲጋፋ ነው የምናውቀው። ያውቁታል እነሱ፣ እኔ አይደለም የማውቀው፣ እነሱ ያውቁታል። እና አሁን የሚዲያ ሰዎችም ጭምር በቃ እኛ ከእናንተ ጋር ግንኙነት የለም፣ አንድ ቤተ መቅደስ ውስጥ አንቀድስም፣ አሃዱ ብለን ከእናንተ ጋር አንቆምም ካሉ ምን ያንጨረጭራችኋል? እስቲ አንድ ነገር ላስታውሳቸው። አንዳንዴ ማስታወሱ ተገቢ ይመስለኛል፣ ተገቢ ይመስለኛል። የሆነች አሁን በጣም ተናድጃለሁ ሰሞኑ። የትግራይ አባቶችም ለምን እንደዚህ አይነት ሚዲያ መጥተው ማለት ያስፈልጋቸዋል ወይ? ምን ቃለ መጠይቅ መስጠት እንደዚህ እንደዚህ ያስፈልጋቸዋል ወይ? ላሽ በይ በቃ አናቅሽም ምናምን ቢባባሉ ጥሩ አይመስልም ወይ? ምንድን ነው የሚያስገዳቸው? ለእነሱም ትምህርት ነው። የማይመለከታቸው ቃለ መጠይቅ ባይሰጡ ጥሩ ነው። ህዝብ እያዘነ ነው፣ እየተበሳጨ ነው። ምናልባት እነሱ ትግራይ ውስጥ ሆኖ ፌስቡክ አያዩም፣ ዩቲዩብ አያዩም፣ ስድቡ አይሰሙትም። ፌስቡክ ላይ የምንሰደበው የምንባለው በሙሉ አይሰማቸውም ነበር ማለት ነው። እንደዚህ እየቆራረጥን እየቆራረጥን አቡነ ጴጥሮስ እንደዚህ ያለ፣ ዮሴፍ እንደዚህ ያለ፣ የዲሲ ወደሉ ሰውዬ እንደዚህ ያለ የምንለው እሱን ብቻ ነበር የሚያዩት። ግን ሚዲያ ላይ ያለው ትላንት ያነሳው ማን ነው? ማን እግረኛው የሚባለው ልጅ ነው ያልኳቸው። አሁን ጨዋ ነው አይደል? ጨዋ ነው። ጁንታን ረፍርፈዋል አይደል? መረፍረፍ ታውቃላችሁ? እኔ በእውነት እንደዚህ አይነት vocabulary ከየት ነው ይመጣላችሁ? ጦርነት እኮ ሰው ይገላል፣ አካል ጉዳተኛ ያደርጋል። ይሄ ጋዜጠኛ እኮ አካል ጉዳተኛ እኮ ነው። አካል ጉዳተኛ እኮ ነው። ጦርነት አካል ጉዳተኛ እኮ ነው የሚያደርገው። አይን ያሳውራል፣ እጅ ይቆርጣል፣ እግር ይቆርጣል፣ አእምሮ ያዛባል። ብዙ ነገር እኮ ነው የሚያደርገው እኮ። ምንድን ነው የሚሆነው? ቁጭ ሲሉ እዚህ ላይ ጨዋ ጨዋ የሚሰማቸው የሆነ ነገር ጤና ጤና ይሰማቸዋል። እዚያ ቁጭ ሲሉ ምንድን ነው ጁንታ ረፍርፈዋል። ጁንታ አይጥ ነው። በምን መድኃኒት ነው የረፈረፉት? እና ጨዋ ነው። እዚህ መጥቶ መዝናኛ ያደርገዋል እኮ፣ እንደ መዝናኛ ያደርገዋል። ተዝናና።
የሚያደርገው።
ስለዚህ እኔ በእኔ አረዳድ አባ ሕፃን በጣም ብዙ ጁንታ ረፍርፈዋል፣ በጣም ብዙ ጋንታ ደምስሰዋል ብዬ ነው የምረዳው። እኔ ግንባር ስለሄዱ የደመሰሱበት መንገድ ጸሎት ነው፣ እርዳታ ነው፣ ይለያይ ይሆናል። ግን ሁሉም በየተሰጠው ጸጋ አይደለም ያገለግለው። ሰው እነዛ በዛኛው ሲሉ እርስዎ ደግሞ በዚህ በኩል የራስዎን አስተዋጽኦ እንዳደረጉ ነው እኔ የምረዳው ካልተሳሳትኩ አገላለጽ። አሁን መንግስት ሶስተኛውን ዙር ወደ መቀሌ ያውጃል ተብሎ ይጠበቃል። ለሶስተኛው ዙር ወደ መቀሌ ይዘምታሉ? አሁን ድጋሚ ጥሪውን ተከትለው
የኢትዮጵያ ሰላም፣ የኢትዮጵያ አንድነት፣ የኢትዮጵያ ሕዝብ በሰላም ተረጋግቶ እስከሚሄድ ድረስ በጸሎቴም በሁሉም በጉልበቴም እስከ መጨረሻው ዘምታለሁ።
እስከ መቀሌ ይዘምታሉ?
እስከ የትኛውም ድረስ።
እንደ ክቡርነቱ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተመቸ ጊዜ የለም።
ክቡር ጠቅላይ ሚኒስትር፣ በእውነት ለሃይማኖት አንድነት የሰጡት የእኩልነት ነጻነት እጅግ በጣም የሚያስደስት እና ሁላችንም እንድንናገር፣ በነጻ እንድንሰራ፣ በነጻ እንድናገለግል ያደረገን ሲሆን
እርስዎ ወደ ስልጣን ከመጡ 4-5 ዓመት ነው። ግን የሰሩት የ30 ዓመት የ40 ዓመት ድካም ነው። ይሄ እርሶን ያልተረዳ፣ እርሶን ያላየ፣ እርሶን ያልሰማ ሰው ካለ በጣም ደካማ ነው። አንድ ግን የምጠይቀዎት ይቅርታ ያድርጉልኝና እረፍት አሉት በቆና ቀብዶ የሚተኙበት ሰዓት ያሳስበኛል። ይህንን ልማት አይቼ ወንጪ ላይ ያየሁት ጎርጎራ አለ፣ እዚህ ደግሞ ደቡብ ላይ አለ። ግን ይተኛሉ ወይ የሚል ነው ያጫረብኝ ውስጡ ትናንትና።
ይሄ ሞት በአክሱም ተገደለ ምን አለ የሚባለው ነገር አንድም ሰው ይህን ሲናገር አልሰማሁም። እዚያ ከሀገሩ ያለ ከውጭ ያለው ሲያራግብ ነው እንጂ።
ጦርነቱ ያው እንደ ሀገር ሁለት አካላቶች ናቸው የተጣሉት እንጂ ቤተክርስቲያን አይደለችም የተጣላቸው፣ አባቶች አይደለም የተጣሉት። እና አሁን እየተፈጠረ ያለው ነገር በጦርነቱ ምክንያት እናንተ ወደዛ ማዘንበላችሁ ፖለቲካ አይመስልም ወይ? ወደ ፖለቲካ አይሄድም ወይ? ቤተክርስቲያን ከፖለቲካ ጋር ግንኙነት ሊኖራት ይገባል ወይ?
አሁን እኚህ ትልቅ ነች ጋዜጠኛ፣ አንቱ ልበላት ወይስ አንቺ ልበላት? ያው የሚዲያ ሰው ስለሆነች አንቺ ልበላት። የተጣሉት ሁለቱ መንግስታት ሁለቱ እንትኖች ናቸው እንጂ ቤተክርስቲያን እኮ አልተጣላችም ይላል። እዚህ ሲናገሩ የነበሩት ሚኒስትሮች ናቸው፣ ጀነራሎች ናቸው። አሁን ጴጥሮስ ጀነራል ነው። ይሄ ቤተክርስቲያን ምናምን ነኝ በሙሉ ምድረ እንትን በቆና ቀብዱ ጀነራል ነው። በቆና ቀብዱ ማለት እኮ በነገራችን ላይ አሁን እኮ ይቅርብ፣ ይሄ እኮ ኦሮሞ ነው። ከዚህ ሁሉ ጳጳሳት ከዚህ የቤተክርስቲያን አገልጋዮች በነገራችን ላይ በቆና ቀብዱ ያሉት እኮ እረፍት አሉት እረፍት አሉት ሲል እኮ አብይ እኮ አማርኛ ይችላል አቀላጥፎ። አማራ እኮ ነው፣ ቢያንስ በእናቱ ማለት ነው ይችላል። ግን በቆና ቀብዱ ያለው ስማኝ፣ እኔ እወቀኝ፣ ያንተ ወገን ነኝ፣ እኔ እኮ ኦሮሞ ነኝ ማለታቸው እኮ ነው። በዚህ አጋጣሚ በግልጽ ነው የምነጋገር። አጠገቡ አለ የሌላ ብሔር ብሔረሰብ አለ እዚህና ለየት ብዬ ለአንተ የምቆረቆርልህ ለዚህ እንዲሁ ለአንተ እንቅልፍ ይህን ሁላ እረፍት ወንጪ እየገነባ ነው፣ ይህን እየገነባ ነው። የሚገርም ነው። በ3 4 ዓመት 50 ዓመት ያልገነቡት 30 ዓመት ያልገነቡት እነዛ በ3 4 ዓመት እኮ ነው የገነባው። 3 4 ዓመት የሚባለው እኮ የባለፈው አሁን እኮ ነው፣ የ6 ዓመት ውስጥ እኮ ነው። 6 ዓመት ውስጥ ሰው 6 ዓመት 60 ዓመት መስሎት እየታየው፣ ይሄ ግን 3 ዓመት ይኖራል መሰለው። በ3 ዓመት 4 ዓመት አለው አብይ በ6 ዓመቱ ማለት ነው። እኛ እንደ 60 ዓመት ሰው የሚቆጥረው በቆና ቃብዱ የሚለው ኦሮሞ ነው። የሸገር ምናምን ቤተክርስቲያን ምናምን ስራ አስኪያጅ ምናምን ነው። ነጋዴ ነው፣ የመሬት ነጋዴ ነው፣ ቸርቻሪ ነው፣ ቸርቻሪ ነው፣ የደላላ ነው። በቆና ቃብዱ የሚሉት ድምጽ መሆን ይሄ እኮ አባቶች ሆኖ አክሱም አንድ ሰው አልሞተም ያሉት አቡነ ጴጥሮስ ብሔሬ አማራ ነው ብለው ነበር እኮ እንትን የሚሉት። የአማራ ህዝብ ማነው ድምጽ እየሆነለት ያለው? እኔ ነኝ። እንደኔ የመሳሰሉ ሰዎች ነን ድምጽ እየሆነ ያለው። አሜሪካ መጥቶ መጽሐፉ እየሸጠ ነው የሚውለው በየበሩ በየቤተክርስቲያን በሩ መጽሐፍ ግዛ እየተባለ የአባታችን መጽሐፍ ከሆነ ቶሎ ግዛ እንጂ እሑድ እሑድ በዓል በዓል መጽሐፍ ሲቸረችር ነው የሚውለው። በልጆች አሉ የሚሸጡ ሂድ የአባታችን መጽሐፍ ነው እየተባለ በርካታ ቢዝነስ እየሰራ ነው የሚውሉት በሙሉ።
አስረግጬ እኮ ነው የምናገረው በ confidence። አሜሪካ ምድር እኮ ነው ያለሁት እኮ። የሚያደርጉት በሙሉ እንደዛ ነው። እና ድምጽ መሆን አይችሉም። ድምጽ መሆን አይችሉም። ለራሴ የሚሉት እንኳን ድምጽ መሆን አይችሉም። እኚህ በቆና ቃብዱም እኚህ ለእኚህ እናት ለእኚህ
Maaloo ilmaan Oromoo lafarraa dhume, maaloo goonuu jedha, maaloo lafarraa dhume, daa'imnuu lafarraa dhume, guddaan lafarraa dhume, dhageessuu dadhabne, maaloo isgoonuu jedha, maaloo bara nuu kadhaa, waaqa nuu kadhaa.
ለእኚህ እናት ድምፅ አይሆኑም። አባት ናቸው። እንደዚህ ምናምን ያሳልማሉ ምናምን፣ ያው እንትን አላቸው፣ ሀብት አላቸው። ግን በቆና ቃብዱ እረፍት አለዎት ወይ፣ እኔ በእርሶ እጨነቃለሁ እኮ እያሉ ይነግዳሉ። ይነግዱ እነሱ። ከዛ ውጭ ትንሽ ግን ቀይ መስመሩን እየዘለሉ እየመጣች እቺ አሁን ቤተክርስቲያን እኮ ከእንትን ጋር እንትን አላደረገችም እኮ፣ አልተጣላች። ቤተክርስቲያን እኮ በትግራይ ጦርነት ላይ ከትግራይ ጋር አልተጣላችም እኮ፣ ቤተክርስቲያን እኮ አልተጣልም እኮ እያለች ትናገራለች። ስለዚህ ቤተክርስቲያን 7 ሚሊዮን ገንዘብ አዋጣ አዲስ አበባ ሀገረ ስብከት፣ ይሄ በአንድ ዙር ነው። በአጠቃላይ 68 ሚሊዮን ምናምን ያዋጣችው አዲስ አበባ ሀገረ ስብከት ብቻ። ያላዋጣ ቄስ ያላዋጣ እንትን በግድ የወር ደመወዝን አዋጣ እየተባለ ይሄ ከካዝና የወጣ ነው፣ ከጽህፈት ቤቱ 7 ሚሊዮን። ይሄ ለመከላከያ ጎን ነኝ እደግፋለሁ፣ ጦርነት እደግፋለሁ ብላ ያዋጣች ገንዘብ የሚካድ ነው እንዴ? እና እንርሳው፣ ሀዘናችን እንቻል፣ ቆስላችን አትቆስቁሱ፣ በቃ አታድሙን ሲሏችሁ አድምጧቸው፣ ስሟቸው። እኔ ራሱ የደማውን እየቆሰልኩ ስሟቸው። ትንሽ ለጊዜ እንኳን ትንሽ ለጊዜ እንስጠው። Healing process ያስፈልጓል፣ ጊዜ ያስፈልጓል። የሆነ ጊዜ እየመጣችሁ እየቆሰቆሳችሁ የማይሆን ነገር አትሞክሩ ነው። ቆርጥ አቡነ ሚካኤል የፋርጣው አቡነ ሚካኤል ሰይጣን ይሻለኛል ብሏል። ሰይጣን የመረጠ ሰይጣን ጋር ይሄዳል። ከሰይጣን ሰይጣን ይሻለኛል ከሚል ጋር አሃዱ ብዬ ቆሜ አልቀድስም ብሏል። ሄዷል። እነሱ ህዝባቸው እያገለገሉ ነው። ያዘነች እናት፣ ያዘነ አባት፣ የተጎሳቆለ ህብረተሰብ እያጽናኑ ነው የሚውሉት። Busy ናቸው፣ busy ናቸው። እናንተ ዩቲዩብ ላይ ጫኑ፣ ዩቲዩብ ላይ አልቅሱ። ወደ አሜሪካ መመለስ ያልቻሉትም አይዟችሁ በሏቸው። ከውጭ ሆናችሁ ለህዝባቸው ድምፅ መሆን አይችሉም። የህሊና ሰው አይደሉም፣ የመርህ ሰው አይደሉም፣ ሃይማኖተኛም አይደሉም።